ሰላም፣ መዲ ነኝ ከመዲኪዩብ። ዛሬ ይዤላችሁ የመጣሁት ከእርግዝና በፊት folic acid መውሰድ ለምን ያስፈልጋል ነው። ዩቲዩቤን እየተከታተላችሁ like፣ subscribe ማድረግ እንዳትረሱ። ከእርግዝና በፊት folic acid ን ለምን እንወስዳለን? ብዙ ጥናቶች እንደሚያመለክቱት ከ15 ዓመት እስከ 44 ዓመት እድሜ ክልል ውስጥ ያሉ ሴቶች folic acid ን በየቀኑ ቢወስዱ ጥቅም እንደሚያገኙ ይታወቃል። ይህም folic acid በውስጡ ቫይታሚን B9 ስላለው ለሴት ልጅ ጸጉር እና ጥፍር እድገት ላይ አስተዋጽኦ በመኖሩ normal ማንኛውም ሴት B9 ብትወስድ፣ B9 ወይ ደግሞ folic acid ን ብትወስድ በውስጡ ያለውን B9 ቫይታሚን ታገኛለች። ስለዚህ ለጸጉራችሁ አሪፍ ነው፣ በዛውም ተጠቀሙበት ለማለት ነው። በተለይ በተለይ አንድ ሴት ጽንስ ከመፈጠሩ በፊት ከአንድ ወር፣ በተቻለ መጠን ከአንድ ወር በፊት folic acid ን እንድትጀምር ይመከራል። ይህም በእርግዝና ወቅት ደግሞ ዘወትር በየቀኑ ትወስዳለች። ይህም የምትወስድበት ምክንያት folic acid በውስጡ neural tube defect የተባለ በጽንሱ ጭንቅላትና የጀርባ አጥንት ላይ የሚከሰት የጤና እክል እንድንከላከል ይረዳናል። ስለዚህ ያንን በጽንሱ ጭንቅላትና የጀርባ አጥንት ላይ ያለውን አካል የሚሰራልን folic acid ስለሆነ folic acid እንድንወስድ ይመከራል። በመሆኑም ለመፅነስ የሚያስቡ ጥንዶች ሐኪም ዘንድ ቀርበው አስፈላጊ የጤና ምርመራና የምክር አገልግሎት እንዲያደርጉ ሴቷ የ folic acid እንድትወስድ ይመከራል። እንደውም በቅርቡ በወጣ ጥናት አንዲት ሴት በእርግዝና ወቅት folic acid ቫይታሚን በየቀኑ በመውሰዷ ኦቲዝም በተባለ በሽታ የተጠቁ ልጆችን የመውለድ አጋጣሚዋ እንደሚቀንስ ይጠቁማል። Even ከዘር የተላለፈ እንኳን ቢሆን ያንን የመፈጠር እድሉን በጣም ይቀንሰዋል። ስለዚህ folic acid ን በእርግዝናዋ ሰዓት በየቀኑ፣ ከአንድ ወር በፊት ደግሞ እርግዝናን ከማሰቧ በፊት እንድትወስድ ይመከራል። ያ የ folic acid በተለይ በጣም የሚሰራው አንድ ሴት እርጉዝ እያለች ከ1 ወር እስከ 3 ወር ባለ ጊዜያት ውስጥ ስለሆነ ቀደም ብላ በፕላን ይሄን ነገር ብታደርግ ይመከራል። እና folic acid መውሰድ ሌሎች ብዙ የተለያዩ ጥቅሞች አሉት። ለምሳሌ አዘውትሮ folic acid መውሰድ የደም ዝውውርን ለማሻሻል ይረዳል። እንደ ደም ማነስ ያሉ በሽታዎችን ለመከላከል ይረዳል። በእርግዝና ወቅት የጽንስ መጨናገፍን አደጋ ይቀንሳል። የማስታወስ ችሎታን ያሻሽላል። ቀደም ሲል እንደጠቀስነው በጤናማ ልጅ እንድንወልድ አስፈላጊ ነው። ጤናማ ልጅ እንድንወልድ አስፈላጊ ነው። ለሴቶች የቫይታሚን B9 ያላቸውን በቂ መጠን ያለው ቀይ የደም ህዋስ ለማምረት ይረዳል። በእናቲቱና በማህፀን ውስጥ ከባድ በሽታዎች እንዳይከሰት ይከላከላል። ከ folic acid እንክብል በተጨማሪ በ folic acid የበለጸጉ ምግቦችን በመመገብ ሰውነታችን በቂ ቫይታሚን B9 እንዲኖረን ማድረግ ይቻላል። በ folic acid ከበለጸጉ ከእነዚህ ምግቦች በጥቂቱ ውስጥ ሽንኩርት፣ ጎመን፣ ፍራፍሬ፣ ወተት፣ spinach፣ እንቁላል፣ አይብ፣ የበሬ ጉበት፣ ሩዝ፣ ቅልቅል የባህር አሳ፣ ባቄላ እነዚህ ውስጥ ማግኘት እንችላለን። እነዚህም በ folic acid የበለጸጉ ምግቦች በመመገብ ጤናማ እርግዝናና ጤናማ ልጅን ወልዶ ለማቀፍ ትልቁን አስተዋጽኦ ማድረግ ይቻላል። ስለዚህ እነዚህን በማድረግ ከሚመጣብን ከተለያዩ ችግሮች ራሳችንን እንታደግ እላለሁ። እስካሁን ስለተከታተላችሁኝ አመሰግናለሁ። መዲ ሄልስ ነኝ። ለሚቀጥለው like፣ subscribe በማድረግ ቻናሌን ተከታተሉ። አመሰግናለሁ።